እናያለን። ኤፌሶን ምዕራፍ 1 አውጡ። ኤፌሶን ምዕራፍ 1 ነው የምናየው። ኤፌሶን ምዕራፍ 1ን እስቲ እግዚአብሔር ሰው አንብቦ ከ1 ጀምሮ።
በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስ ላሉ ምዕመናን ከእግዚአብሔር ከአባታችን ከጌታችንም ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ።
አዎ እዚህ ድረስ ነው ያየነው። ባለፈው ምን አይተናል? እነዚህን ዝርዝር ሐሳቦች አይተናል። በክርስቶስ ብሎ ነው የጀመረው። ስለ ጳውሎስ ስለ ሐዋርያነቱ ያስረዳነው ነገር አለ፣ አይተናል። ባለፈው ከተማሩት መውሰድ ትችላላችሁ። ኤፌሶን ከተማ ጳውሎስ 1 2 3 ጊዜ ሄዶ ብዙ ነገር ሰርቶ ከዛ በኋላ እስር ቤት ሆኖ ኤፌሶንና ቆላሲያስን መጽሐፍ እስር ቤት ሆኖ ነው የጻፈው። መልእክታቸው ተመሳሳይ ናቸው። ፊልጵስዩስም ላይ ያለው ሐሳብ ጋር ይመሳሰላል። ኤፌሶን መጽሐፍ እና ሲገልጽ ሐዋርያ ነኝ፣ ማንም ላይቀበል ይችላል፣ እሱ አይመለከተኝም፣ እኔን ሐዋርያ ያረገኝ እግዚአብሔር ነው፣ በክርስቶስ ራሱ ነው የተገለጠልኝ እያለ ነው የሚጽፈው። እና ይሄ መጽሐፍ የተጻፈው ለአንድ ኤፌሶን ውስጥ ላለች ቤተክርስቲያን ብቻ አይደለም፣ ለኤፌሶን ውስጥ ላሉት ቅዱሳን ጠቅላላ ነው የተጻፈው። ስለዚህ እየተቀባበሉ አንብበውታል። ደስ የሚለው ነገር ታሪክ የሚያስቀምጡ ሰዎች አስቀምጠው ይኸው ለእኛም ደረሰን። አዲስ ኪዳን መጽሐፍ ሲቀናጅ ከየቦታው ነው የተሰበሰበው። ገላትያ የተጻፈላቸው ሰዎች አስቀምጠውት፣ ኤፌሶን የተጻፈላቸው ሰዎች አስቀምጠውት፣ ያ ተሰብስቦ ነው መጽሐፍ የሆነልን ለኛ። እስቲ እግዚአብሔር ይመስገን በሉ። እስቲ ባለፈው አውርቻለሁ። መጽሐፍ ቅዱስ ድሮ ቅዱሳን ጋር የለም ነበር። ጳውሎስ ኤፌሶን፣ ገላትያ የትም ቦታ ይሂድ ይሰብካል፣ በቃ ይሄዳል። ከዛ ደብዳቤ ሲጽፍላቸው ያን የነገርኳችሁን አስታውሱ ነው የሚላቸው። የተጻፈ ነገር የለማ። የሕጉን መጽሐፍ የሚያውቁት አይሁዶች ብቻ ናቸው። አሕዛብ ጋር እንደዚህ የተደራጀ መጽሐፍ ቅዱስ የለም። እኛ እኮ በጣም እድለኞች ነን። በጣም ሁሉንም በአንድ መጽሐፍ ለዛውም በ app ተቀርጾ እዚህ ጋር ተቀምጦልን። ስለዚህ ኤፌሶንን አሁን ጳውሎስ እያሳሰባቸው ነው፣ ምን አይነት ትምህርት እንዳስተማራቸው፣ እንደፈወሰ፣ እንደሰበከ፣ ምን እንደነበረ በጽሁፍ እያስታወሳቸው ነው አሁን እንጂ ድሮ እነሱ ጋር ምንም አይነት መጽሐፍ የለም። ይሄ ነው የሚባል የሚጠቀስ refer የሚደረግ መጽሐፍ አልነበረም ድሮ። እንዳሁን ዘመን የተደላደለ የተመቻቸ ጊዜ ስላልሆነ። እስቲ መጽሐፍ ቅዱስ አነባለሁ በሉ። እድለኛ ስለሆንኩ በሉ እስቲ። የእግዚአብሔር ቃል እኔ ጋር አለ በሉ። እዚህ ጊዜ ወስዳችሁ አንብቡ። ይኸው እየፈታን ነው፣ አሁን እየተፈታ ነው። መጀመሪያ ቁጥር 3ን ስናነብ በቀደም ዕለት የነበራችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ብለን ይሄንን ቃል ፈተናል። አንደኛ በረከቱ በክርስቶስ ነው በሉ እስቲ። ያ ማለት በክርስቶስ ለሆነ ሰው ሁሉ ይሄ በረከት ተሰጥቷል እያለ ነው። ክርስቶስን ጌታ አድርጎ ለተቀበለ ሁሉ ይሄ በረከት ተሰጥቷል እያለ ነው። አንደኛ መስፈርቱ፣ እስቲ መስፈርቱ በሉ፣ በክርስቶስ መሆን ብቻ ነው በሉ እስቲ። አንደኛ እሱ ነው፣ ባለፈው አይተናል። ሌላው ደግሞ በሰማያዊ ስፍራ ነው አለ። በረከትም ታስታውሱ ከሆነ ስናወራ በረከትም እርግማንም ከሰማይ ወደ ምድር ነው የሚወርደው። ተግባብተናል። ታስታውሱ ከሆነ አዳም ሲያጠፋ እግዚአብሔር ምድርን ረገማት። ምድር ካንተ የተነሳ የተረገመች ትሆናለች አለ። አሁን ግን በክርስቶስ እስቲ ከኔ የተነሳ በሉ እስቲ ምድር ተባረከች በሉ እስቲ። አዎ ዛሬ ስለ በረከት ነው የምናየው። ይሄ በክርስቶስ የተሰራ ስራ ነው። ማንም መስፈርቱን የሚያሟላ ሰው ምድር ላይ የለም። እስቲ በጌታ ስለሆንኩ በሉ፣ በክርስቶስ ስለሆንኩ ፈጽሜ ተባርኬያለሁ በሉ። በሰማያዊ ስፍራ ነው የሚለው፣ ከሰማይ ነው የወረደው። ሰው በሰው ፈቃድ የመጣ አይደለም። አንድ ሰው ስለባረከኝ ስላልባረከኝ አይደለም። ሰው በክርስቶስ አንዴ ስለዳነ ስላመነ ያ በረከት ላዩ ላይ አለ። እስቲ እኔ ላይ በሉ፣ እስቲ የጌታ በረከት አለ በሉ። ለዚህ ነው ማንም ሰው በረከታችሁ መውሰድ መያዝ። ከየት ነው የኛ በረከት የመጣው? ይሄን ማወቃችን ራሱ ጋራንቲ ይሰጠናል። የሚጠፋ የሚመለስ ምናምን ነገር የለም። ተባርካችኋል። አንዴ ሌላው ደግሞ ደስ የሚለው ነገር በመንፈስ ይላል። በመንፈሳዊ ስለሚል ዊ የሚለው ቃል ቁሳዊ አይደለም፣ ገንዘብን አይጨምርም ሊሉ ይችላሉ። በጣም ስህተት ትምህርት ነው። መንፈሳዊ አይደለም እዚህ ላይ የሚለው በመንፈስ ለማለት ነው። ትክክለኛው ትርጉም በመንፈስ ቅዱስ ነው የተባረካችሁት ይላል። በረከቱን ያመጣው በሉ እስቲ ራሱ መንፈስ ቅዱስ ነው በሉ። ይኸው እርግማን የሚመጣው በማን ይመስላችኋል? እስቲ የሚነግረኝ ባለፈው አውርተናል። በአጋንንት እኮ ነው። እሺ ጠንቋይ ምንድን ነው የሚያደርገው? ሲራገም ምንድን ነው የሚያደርገው? ወደ ተረገመው ሰውዬ አንድ አጋንንት እኮ ነው የሚልከው። አንድ ክፉ መንፈስ ነው እኮ የሚልከው። ስለዚህ ይኸውላችሁ በረከት ከመንፈስ ዓለም የሚመነጭ ነገር ነው። ልክ እንደዚሁ እርግማን ነው እንጂ የሚጨበጥ የሚዳሰስ ነገር እኮ የለም። በቃል ነው የሚሄደው። ተግባብተናል። በቃል ነው የሚሄደው። የአረጋዊው ሲረግም ልክ ክፉ መንፈስ እንደሚሄደው ይሄ ደግሞ የእግዚአብሔር መንፈስ ልክ ሰውን ሲባርክ በረከት ይገባል። ስለዚህ እስቲ የኔ በረከት በሉ በራሱ በመንፈስ ቅዱስ የተለቀቀ ነው በሉ እስቲ። ስለዚህ በሉ እስቲ በእኔ ላይ እርግማን አይሰራም በሉ። ማንም ሰው የፈለገ ቢል የእናንተን በረከት መርገም አይችልም። በጣም የሚገርም ነው። በመንፈስ ቅዱስ በራሱ በዋናው ነው በረከት የተለቀቀ። ስለዚህ የተያዘብኝ በረከት አለ የሚል ጸሎት አለ። ሰዎች ይጸልያሉ። የተያዘብን በረከት ይለቀቅልን ብለው ይጸልያሉ። ችግር የለውም፣ መጸለዩ ችግር የለውም። ግን እስቲ በረከቴ አይያዝም በሉ። ሰዎች በሚያደርጉት በአንዳንድ ስህተቶች ምክንያት ከበረከት መንገድ ሸፈፍ ሊሉ ይችላሉ እንጂ ሰይጣን የተባረከን ሰው መርገም አይችልም። እስቲ አይችልም በሉ። ማስረጃ የለንም እንዴ?
አለ።
ምን ላይ?
ዘጸአት ላይ።
ዘጸአት ምን ይላል?
ዘኍልቍ ላይ ሕዝቡ የተባረከውና መርገም አትችልም።
በለዓም እኮ ገንዘብ ተከፍሎት ሂድና እስራኤልን እርገምልኝ ሲባል መልአኩ መጥቶ እስቲ ይሄን የእግዚአብሔርን ሕዝብ ትረግምና እስቲ አያለሁ አለ። እስቲ አያለሁ ምን ላድርግ ሲለው ባርካቸው። ቆመና ተራራ ላይ ባረከ ባረከና ንጉሱ ተበሳጨ። ምን ሆነ ነው እንዴት ትባርካቸዋለህ ሲለው እንዴ እግዚአብሔር የባረከውን ሕዝብ መርገም አልችልም አለ። እስቲ ለጌታ ክብር አምጡ። በእናንተ ላይ ምንም ጎረቤት ያለ የትም ታዋቂ ጠንቋይ የሚሆን እናንተን መርገም አይችልም። እስቲ አይችልም በሉ። ስለዚህ የእግዚአብሔር ቃል እንደዚህ ይላል፣ እግዚአብሔር አምላክ ስለወደደህ ይልና እርግማኑን ወደ በረከት ቀየረልህ ይላል። ስለዚህ እነሱ ሲረግሙ ወደ በረከት ይቀየራል። ቃሉ እኮ ነው የሚለው። እስቲ በእኔ ላይ በሉ እስቲ የሚሰራ እርግማን የለም በሉ። ይልቁን በሉ እስቲ ወደ በረከት ይቀየራል። እንዲህ ነው ቃሉ የሚለው። አንድ ይሄ ነው። ይኸውላችሁ በክርስቶስ ከተባረክን በኋላ እሱ ስለኛ እርግማን ስለሆነ ማን ስለኔ በሉ እስቲ ክርስቶስ በሉ እስቲ እርግማን ስለሆነልኝ በመስቀል ላይ የተረገመ ነው ይላል። የተሰቀለ ሰው የተረገመ ነው ስለሚል ሆን ብሎ መስቀል ላይ እንዲሰቀል ነው የመጣው። አየህ፣ ሆን ብሎ እኮ ነው መስቀል ላይ ልክ ሲሰቀል የእኛን እርግማን ነው የወሰደው። ስለዚህ ምንም ነገር እኛን መርገም የሚችል ሰው መንፈስም ዲያብሎስም አይችልም።
የሚያስቀው ልንገራችሁ። ጎልያድ ታስታውሳላችሁ? ዳዊትን ምን አደረገው ይላል?
በአምላኮቹ ስም ረገመው።
በአምላኮቹ ስም፣ በነዛ ከድንጋይ በተሰሩት ስም ዳዊትን ምን አደረገው? የሞተው ግን ማን ነው? ራሱ ሞተ። በሉ እስቲ። ረጋሚ ራሱ ይሞታል። ትክክለኛ ነገር ነው የምነግራችሁ። የእግዚአብሔር ሰው ላይ ወይም የእግዚአብሔር ቅዱሳን ላይ፣ እስቲ እኔ ላይ በሉ እስቲ፣ የሚራገም ሰው እርግማኑ ላዩ ላይ ነው የሚመጣው በሉ። በቃ እንደዛ ነው። ከዛ እሱ በሱ ቤት አንድ የሚያውቀው አጋንንት አለ። ስሙን ጠራና ልክ ዳዊትን ሲረግመው ዳዊት ሳቀና በቃ ዛሬ አንገት ይቆረጣል አለ። አሁን ነው የሚቆረጠው አለ። ልክ ያችን ነገር ሲወረውር ወደቀ። እርግማኑ እንደውም ፍጥነቱን ነው የምነግራችሁ። ስለዚህ ነው እናንተም ማንንም አትራገሙ። እስቲ አልራገምም በሉ። አንድ በተለይ ደግሞ ቅዱሳንን አትራገሙ፣ አገልጋዮችን አትራገሙ በፍጹም። ፍጥነቱ እኮ ነው የሚገርመው። ጎልያድ በተናገረ እኔ እንጃ አንድ 20 ደቂቃ ይሆን ተጋድሞ አንገቱ ተቀላ። ፍጥነት እኮ ነው። የእግዚአብሔርን ሕዝብ የእግዚአብሔርን ሰው በክርስቶስ ያለን ሰው ማንም ሰው መርገም አይችልም። ተግባብተናል? እየገባ ነው አይደል? መርሁ ነው እዚህ ጋር ያለው መርህ። ለምን የተባረክነው በመንፈስ ቅዱስ ነው። ለዚህ ነው መልአኩ በለዓምን እገልሃለሁ አለ። እንደዚህ ነው ያለው። አሁን እዚሁ እገልሃለሁ አለ። አህያዋ ስላስጣለች ነው እንጂ አህያዋ አልሄድም አለች። ነይ እያለ ይመታታል። አልሄድም። ቀና ብላ እንዴ ምን ሆነ ነው አለችው። ደግሞ ታወራለች እንዴ እና አታየውም እንደ መልአኩ እንዴት ብዬ ልሂድ? ደነገጠ። ቀና ሲል መልአኩ እቺ አህያ ስለቆመች እንጂ አንተ የእግዚአብሔርን ሕዝብ ልትረግም እገልሃለሁ አለ። እሺ አለ። ሾር ብሎ ሄዶ እግዚአብሔር ይባርካችሁ፣ ማደሪያችሁ የተባረከ ነው፣ ዘላለማዊ ንጉሥ ከእናንተ ጋር፣ እግዚአብሔር ይባርካችሁ፣ እርሻችሁ የተባረከ ነው ብሎ ባርኮ ወረደ። ከዛ ሰውየው እሺ ወርቅ ልስጥህ፣ ምን ላድርግልህ፣ አሁን እርገምልኝ። አይ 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 እግዚአብሔር የባረከውን ሰው መርገም ይሄ ለእናንተም ትምህርት ነው። ሲጀመር ባርኩ ነው የተባልነው፣ እኛም እንባርካለን። እስቲ እባርካለሁ በሉ። ኢየሱስ ጌታ ነው። ከዛ ምን ይላል? በመንፈስ በረከት፣ በመንፈሳዊ ስለሚል ነው ትርጉሙ። በረከት የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። አንድ ነገር ስለ በረከት አንዳንድ ነገሮች እስቲ እኒህ። በረከት የሚለው ሐሳብ መጀመሪያ ታስታውሱ ከሆነ ዘፍጥረት ላይ ባለፈው ምን ብለን አይተናል? በረከት ምንድን ነው ብለናል። እስቲ የሚያስታውስና የሚነግረኝ ሰው የነበረ እ እ ጮክ በይ እስቲ፣ አጨብጭቡላት። በረከት ማለት benediction ወይም መፈቀድ፣ መሾም፣ መለቀቅ ማለት ነው። እስቲ ለስኬት በሉ እስቲ፣ ለረፍት፣ ለደስታ ተለቅቄያለሁ፣ ተፈቅዶልኛል፣ ተሹሜያለሁ። ይሄን ሐሳብ ነው ያየነው ባለፈው። በረከት ውስጥ ምንድን ነው ያለው? በረከት ውስጥ ስንል ይሄ ፈቃድ፣ ይሄ መለቀቅ ታስታውሱ ከሆነ ብለናል በቀደም ዕለት አዳም ወዲያው ካጠፋ በኋላ ከኤደን ገነት ተባረረ አይደል? ተመልሶ እንዳይገባ ምን አደረገበት ይላል? ከልካይ ኪሩብ የሚባለው መልአክ መጥቶ ቆመ፣ ቀጥ ብሎ እንዳይገባ ተመልሶ ያችን የሕይወት ዛፍ እንዳይበላ ከልካይ። ለዚህ ነው የዲያብሎስ ስሙ የሚገርም እኮ ነው። የዲያብሎስ አንደኛው ስሙ ማን ነው? ምቀኛ በሉት። ምቀኛ ነው አንደኛው ስሙ። ለምን መጽሐፍ ቅዱስ ምን ይለዋል? አንተ ድሮ የምትጋርድ ኪሩብ ነበርክ፣ ተከላካይ ነበርክ። ሰዎች ወደ እግዚአብሔር እንዳይመጡ እዛው እዛው ይል ነበር። እንደዛ ነበር ስራው። እንደዛ ነው የሚለው ኢሳይያስ ላይ። አሁንም ስራው ምን ይመስላችኋል?
አሰናካይ እንቅፋት በሉ እስቲ። ስሙ አሁንም እንደዛው ነው። ግን ኢየሱስ ክርስቶስ መጣና ከልካዩን አነሳ። እስቲ ከልካዩ በሉ እስቲ ተነስቷል በሉ እስቲ። ከህይወቴ በሉ እስቲ። ከልካዩ በረከቱን የሚከለክለው ተነስቷል በሉ እስቲ። ለጌታ ክብር አምጡ። ለጌታ ለጌታ ለጌታ። ኢየሱስ ጌታ ነው። እዚሁ ተግባራዊ እያደረግነው ነው የምንሄደው። እዚሁ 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 የእግዚአብሔር ቃል ሕያው ነው የሚሰራ ነው ካለ ሕያው ነው ማለት አሁን እየሰራ ነው ማለት ነው። ከልካይ የለም፣ ተለቋል። ተባረከ ማለት አንድ ሰው ተፈቀደለት ማለት ነው። ተሾመ፣ ተለቀቀ ማለት ነው። እስቲ እንየው። ዘፍጥረት ላይ መጀመሪያውን በረከት የባረከው እግዚአብሔር ራሱ ነው። እንደዚህ አላቸው ይላል። የመጀመሪያው በረከት እግዚአብሔርን ባረካቸው ይልና እንዲህም አላቸው። ዘፍጥረት 1:28 ላይ መጻፍ ትችላላችሁ። በረከት ምን ምን አለው ውስጡ? እግዚአብሔርን ባረካቸው ይልና አዳምና ሔዋንን እኮ ነው። እንዲህም አላቸው ይላል፣ ብዙ ተባዙ፣ ምድርም ሙሏት፣ ግዟትም፣ የባህር ዓሦች፣ የሰማይ ወፎች፣ በምድር የሚንቀሳቀሱትን ሁሉ ግዟቸው ይላል። አሃ እስቲ ይሄ ነገር ይዘርዘር። ምንድን ነው ያለው? አሁን እንደዚህ አላቸው ይላል። መጀመሪያ ሙሏት የሚለው ቃል ተኩ ነው የሚለው። ተኩ፣ የጎደለ ነገር አለ፣ ተኩ። ከምድር ላይ የጎደለ የእግዚአብሔር ክብር ስለነበረ ነው። ቃሉ የሚለው ቀድሞ የነበረ ነገር ነበር፣ አሁን ግን ጎሏል ነው የሚለው። በትክክል replenish ነው የሚለው። ስለዚህ አዳምና ሔዋን የሚተኩት ነገር አለ። በስጋ ከመባዛት ሌላ የሚተኩት ነገር አለ። እስቲ የእግዚአብሔር ክብር ነው በሉ። የእግዚአብሔር ክብር ነው። ምድርም ባዶ ነበረች ሲል ቅርጽ አልባ ነበረች፣ የተመሰቃቀለች ነበረች ይላል። ለምን? የእግዚአብሔር ክብር ስለሌለ። ሰው ደግሞ የእግዚአብሔር ክብር መገለጫ ነው። ተግባብተናል። ስለዚህ ምድርን ሙሏት ሲል replenish አድርጓት፣ የጎደለ አለ የእግዚአብሔር ክብር፣ እሱን ሙሉ እንደማለት ነው። የሚገርመው ከዛ ቀጥሎ ደግሞ ምን አድርጓት ይላል? ግዟት ይላል። ግዟት። ለምንድን ነው ግዟት? ግዟት የሚለው በኃይል አስገድዳችሁ እርገጧት ነው። ለምንድን ነው እንደዚህ የሚለው? አዳምና ሔዋን ብቻ ነበሩ እንዴ? አይደለም፣ ሌሎችም ነበሩ። ሌሎች ያመፁ የተጣሉ ነበሩ። ከአዳም በፊት አምፀው የተጣሉ ነበሩ። ምድርን ያመሰቃቀሉ ነበሩ። ስለዚህ እናንተ ምድር ላይ ስትኖሩ ግዙ ነው የሚለው። ግዙ የሚለው ቃል በኃይል ረግጣችሁ ጨፍልቃችሁ ግዙ ነው የሚለው። ይሄ በረከት ነው። አይገርም? እስቲ በእኔ ላይ ያለው በረከት በል እስቲ። ጠላቴን እንድገዛ ያደርገኛል በል፣ እንድረግጠው ያደርገኛል በል እስቲ። Dominion ነው የሚለው። Dominion ማለት በፈቃዱ ሳይሆን ተለማምጣችሁ ሳይሆን በኃይል በግድ ግዙ፣ እርገጡት ነው። ለእነ አዳም ይሄ ስልጣን ተሰጥቷቸው ከዛ አመፁ እነሱ ሳቱ። ከዛም የሚገርመው እነሱ ተገዢ ሆኑ። የሚገርመው ነገር የነገራቸው እንደዚህ አላቸው፣ በባህር ያለ አሳ አለ። አሁን ስታስቡ የባህር አሳ የሚንቀሳቀሰውን ብቻ ነው። በባህር ውስጥ የተጣሉ አውሬዎች አሉ፣ መናፍስቶች አሉ። ባህር ራእይ መጽሐፍ ላይ ጠቅላላ የመናፍስት ማደሪያ እንደሆነ ይናገራል። ባህርን ሲያወራ የሚገርመው እሱ ብቻ ነው። የሰማይ ወፎች ይላል። ወፍም መጽሐፍ ቅዱስ የእግዚአብሔርን ቃል ምን ወሰዱት ይላል። ድንጋይ ላይ የተዘራው ማን ይዞት ሄደ ይላል። ይሄም ይኸውላችሁ በጨለማው ዓለም ላይ በላይም የሚበር አለ፣ ባህር ውስጥም ያለ አለ፣ በምድር የሚንቀሳቀስም አለ። ይሄ የሚታየውን እንስሳ አንበሳ፣ ጅብ፣ ነብር ምናምን ብቻ አይደለም። በሰማይም አለ፣ በምድርም አለ፣ ከምድርም በታችም አለ። ይሄን የሚፈታልን ተሰሎንቄም ቆላስይስ። ለምንድን ነው ጳውሎስ ምላስ ሁሉ ኢየሱስ ጌታ እንደሆነ ይልና ጉልበትም ሁሉ ይላል። ከዛ በሰማይም ይላል በምድርም ከምድርም በታች ጉልበት ሁሉ ለክርስቶስ ይንበረከክ ዘንድ ይላል። ሶስቱን dimension ነው የሚያወራው። እዚህም ጋር ሶስት ነው። የባህር ዓሦች ይላል ከምድር በታች ማለት ነው።
በምድር የሚንቀሳቀስ ይላል፣ በምድር ማለት ነው። በሰማይ ደግሞ የሚበሩ አሉ ይላል። ስለዚህ እስቲ የክርስቶስ ስም በሉ እስቲ ሁሉን እንድገዛ አድርጎኛል በሉ። ይሄ ደግሞ በረከቴ ነው በሉ። ይሄንኑ በረከት መልሶ ለነ ኖህ ልጆች ደግሞ እንደገና ሰጣቸው። ሰው ካለቀ በኋላ የኖህ ልጆች ሶስት ነበሩ፣ እነሱን ባረካቸው ይላል። ብዙ ተባዙ ይልና ምድርን ሙሏት ግዟትም ይላል። ግዟት። እሺ አሁንስ ደግሞ ማን አለ? አያችሁ፣ በስጋ ያለው ዓለም ሲሞት መንፈስ ዓለሙ እንዳለ ነው ቁጭ ያለው። በውሃ ጥፋት የጠፋው ስጋ እንጂ መናፍስቶቹ አልጠፉም አሉ። ግዙ የሚል ቃል አሁንም አለ እዚህ ላይ። ይሄ እንግዲህ የተወሰኑ መጽሐፍ ቅዱስ ጠቀስ ጠቀስ እያደረግን ያለፍናቸው ነገር ዘፍጥረት 9:1 ላይ ማየት ትችላላችሁ። ሌላው ደግሞ አብርሃም ጋር እግዚአብሔር ራሱ አብርሃምን ባረከው ይልና የሚባርኩ ይባረካሉ፣ የሚረግሙስ ወዮላቸው ማለት ነው። ስለዚህ ይኸውላችሁ በረከት ራሱን የቻለ ጥበቃ አለው፣ ውስጡ ዝርዝር አለው፣ ስልጣን አለው፣ ኃይል አለው። አንድ ሰው በእግዚአብሔር ተባረከ ማለት እስቲ አንድ ጥቅስ ላውጣላችሁ። ዘኍልቍ 6 ማን ያወጣልኛል? ዘኍልቍ 6:23 ጀምሮ 23 እስከ 25። በሰማያዊ በረከት በሰማይ ስፍራ ባለው በረከት የባረከን የሚለውን እየዘረዘርን ነው። የተባረክነው በረከት ውስጥ ምን ምን አለ? የመጀመሪያው ስልጣን አለ በሉ እስቲ፣ ግዛት አለ በሉ እስቲ፣ ስልጣን አለ በሉ፣ ኃይል አለ በሉ። የመጀመሪያው ይሄን ብለናል። ሁለተኛ ደግሞ ምን ይገልጽልናል? እስቲ አንብበው። ዘኍልቍ 6 ከ23 እስከ 25።
እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለአሮንና ለልጆቹ ንገራቸው፣ ለእስራኤልን ልጆች ስትባርኳቸው እንዲህ በሏቸው፣
አዎ ህዝቡን ስትባርኩ እንዲህ በሉ።
እግዚአብሔር ይባርክህ ይጠብቅህም፣ እግዚአብሔር ፊቱን ያብራልህ ይራራልህም።
አንድ እህ እህ ቀጥል።
እግዚአብሔር ፊቱን ወደ አንተ ያንሳ ሰላምንም ይስጥህ።
እህ ሃሌሉያ። አሁን ደግሞ ዝርዝር ሲያደርገው የእግዚአብሔር በረከት ውስጥ አንደኛው መፈቀድ መፈታት ብቻ አይደለም አለ፣ ይጠብቅህም ይላል። እስቲ ጥበቃ አለው በል፣ ክፉ በል እስቲ እኔን አያገኘኝም በል። በእግዚአብሔር በረከት በል እስቲ ተከልያለሁ በል እስቲ። ሁልጊዜም በሉ፣ ሁልጊዜ በሉ። ይሄንን የእግዚአብሔር በረከት ጥበቃንም ይጨምራል፣ ጥበቃንም ይጨምራል። ይጠብቅህ ይላል። እግዚአብሔር ፊቱን ያንሳ፣ ይጠብቅህ፣ ይከታተልህ ብላችሁ ባርኩት። የእግዚአብሔርን ሕዝብ ስትባርኩ እነ አሮን ምን ብለን እንባርከው ሲል ሙሴ ጠራና ኑ የምትባርኩት የእግዚአብሔር ይባርክ ካላችሁት በኋላ ይጠብቅህ። እስቲ ጥበቃው በሉ እስቲ በቤቴ ላይ ነው በሉ። አዎ የእግዚአብሔር እኮ ጥበቃ ስላለ ነው እንደዚህ ደረት ነፍተን የምንሄደው። እነዛ ጋር የሚመጣው እኮ እርግማን እኛ ጋር የማይመጣው፣ እዛ ያለው ጨለማ እኛ ጋር የማይመጣው። እስቲ በጌታ ጥበቃ ውስጥ ነኝ በል እስቲ። በረከቱ እኮ ነው። አሁን እናንተ አይታያችሁም እንጂ ምልክት እዚህ ላይ አለ። የተባረከ ሰው ምልክት አለው እዚህ ጋር መንፈስ ዓለም ላይ የእግዚአብሔር መንፈስ ምልክት ነው። ያዩታል። ጨለማ ውስጥ ያሉ ሰዎች ይለዩታል። ይሄ እሱ እኛ ጋር አይደለም ይላል። እስቲ ከነሱ ወገን አይደለሁም በሉ።
ከእነሱ ወገን አይደለሁም።
ኢየሱስ ጌታ። ጥበቃ አለው። የእግዚአብሔር በረከት ዝርዝር ውስጥ ጥበቃ አለው። ቅድም ስልጣን አለው ነው ያልነው አይደል? አሁን ደግሞ ጥበቃ አለው ብላችሁ ጻፍ። የእግዚአብሔር በረከት ውስጥ ጥበቃ አለው። ሙሉ ልጆቻችሁን ቤታችሁን የሚጠብቅ የእግዚአብሔር በረከት ላያችሁ ላይ አለ። ስለዚህ ይኸውላችሁ እንደ ተራ ሰው ዝም ብለው ሰዎች ሲጣሉ እርስ በርስ ጥላቻ ውስጥ ሐሜት ውስጥ በቃ ክፉ የሆነ ነገር ውስጥ አትግቡ፣ አትቀላቀሉ። ቆይ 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 ሚትሻ አንዴ አንዴ እኛ እናውራ። ኢየሱስ ጌታ ይጠብቅ ይላል። ከዛ ቀጥሎ ምን ይላል? እግዚአብሔር ፊቱን ያብራልህ። እስቲ ጌታ ፊቱን ያበራልኛል በሉ።
ከዛ ይራራል ይላል። የሚገርመው ነገር ትክክለኛው ትርጉም መራራት ብቻ ሳይሆን ይስጥህ፣ gracious ይሁንልህ ነው የሚለው። ይለግስህ፣ በሱ ስጦታ ይስጥህ፣ ይሙላ እንደሚል ነው። እስቲ በእግዚአብሔር በረከት በሉ ተሞልቻለሁ። ስለዚህ የአቅርቦትን ጉዳይ ነው የሚያሳየው። በረከት ዝርዝር ውስጥ በሉ እስቲ አራተኛው አቅርቦት ነው በሉ እስቲ። ጻፉ። አቅርቦት ነው። የእግዚአብሔር በረከት አለብኝ ማለት እግዚአብሔር ሁሉን ነገር ያቀርብልኛል ማለት ነው። የተባረከ ሰው ተፈቅዶለታል ብያቸዋለሁ አይደል? መግዛት ተፈቅዶለታል። ጥበቃ ይደረግላል። Guard አለ እዚህ ጋር በሙሉ። እዚህ ጋር አሁን አታዩትም እንጂ ከባድ ጥበቃ አለ። የመላእክት ጥበቃ አለ። ያ ብቻ አይደለም፣ የሚያስፈልግ ነገር ይሰጣል። የሚያስፈልግ ነገር በሙሉ ይሰጠው ተብሎ ተፈቅዷል። የሚገርም ነው። አንዳንድ ሰዎች እንደው ስራ ቦታም የሆነም ቦታ ውይ እግራቸው እርጥብ ነው ይላሉ አይደል? አንቺ ስትመጪ ተፈቀደ፣ አንተ ስትመጣ ይሄ ነገር ተለቀቀ ይላሉ አይደል? አዎ እውነት ነው እኮ፣ ስለሚያውቁ እኮ ነው እኮ፣ ትክክል ነው አይደል? እንደ እግዚአብሔር ሰው ሆኗል። መንፈስ ነው፣ የመንፈስ ቅዱስ ስራ እኮ ነው። መንፈስ ቅዱስ ተከትሎ ይገባል፣ ቀድሟችሁ ይገባል የምትገቡበት ቦታ። ይሄ የበረከት መንፈስ ለሰዎች እፎይታ፣ ውይ እንደው ቁጭ ስትል የሆነ ነገር ቀለለ አይሉም ሰዎች። እሷ ስትመጣ የሆነ ደስታ ነገር ይሰማኛል። ይሄ የእግዚአብሔር በረከት ሕያው ስለሆነ የሚንቀሳቀስ ምልክት እኮ ነው። እሺ መጽሐፍ ቅዱስ ላይ እንሂድ። ዮሴፍ በጣም የሚገርም እኮ። እሺ ዮሴፍ የጲጥፋራን ቤት አልባረከም? ዮሴፍ በመኖሩ ብቻ ከዛ ደግሞ አልፎ ፈርዖን ቤት ሲገባ ግብፅ አልተባረከም? ሀብት በሀብት እኮ ነው የሆነው ፈርዖን። ፈርዖን በጣም አስተዋይ ሰው ነው። በጣም እንደዚህ አይነት ሰው አይቼ አላውቅም አለና ና አለው። ይኸው ከቤቴ በስተቀር ሌላ ነገር አልፈልግም፣ አንተ ያዝ። እንደዚህ አይነትን የተባረከን ሰው ቤቱ የሚያስገባ ሰው በጣም አስተዋይ ሰው ነው። በጣም በጣም። ለዚህ ነው ይላል የእግዚአብሔርን ሰዎች ተቀበሉ ቤታችሁ። የእግዚአብሔርን ሰዎች ምን በሉ? ተቀበሉ። በጣም የሚገርም ነው። መጽሐፉ የሚለው ዕብራውያን ላይ እንደዛ ነው። የእግዚአብሔር መንፈስ ያለባቸው ሰዎች በረከት አላቸው። ከዛ በኋላ ፈርዖን ሰርቶ የማያገኘውን ለረጅም ጊዜ በታሪክ የፈርዖንን ታሪኮች ስታነቡ በዮሴፍ ዘመን የነበረው ንጉስ ከፍተኛ ሀብት ነበረው ይባላል። አንድ ተራ አይሁዳዊ ሰው ነው፣ ግን የእግዚአብሔር መንፈስ ላዩ ላይ ስላለ ከፈተለት ይላል። ዳንኤልንም እንደዛ ነው አይደል ያደረጉት። እስቲ እኔ ላይ ያለው በሉ እስቲ የክርስቶስ መንፈስ የበረከት መንፈስ ነው በሉ። ስለዚህ ባለፈው ሳምንት አይተናል። እግዚአብሔር ይባርክ ከምትሉ ሰውየው የተባረከ ስለሆነ የእግዚአብሔር ሰላምና ጸጋ ይብዛ በሉ እስቲ። ይብዛል ብትሉ ይሻላል። እነሱም የሚሉት እንደዛ ነው ብለናል ባለፈው ሳምንት። ዳር ዳር የምንለው ለምንድን ነው? አንዳንዶቻችሁ ስላልመጣችሁ ማያያዝ ስላለብን። ይሄ እግዚአብሔር በረከት እዛው ጥቅስ አሁን ዘኍልቍ 6:25 ላይ ምን ይላል? እግዚአብሔርም ፊቱን ወደ አንተ ያንሳ ሰላምንም ይስጥህ ይላል። ሻሎም በሉ እስቲ። ሻሎም ማለት ጤንነት አለው ውስጡ፣ እረፍት አለው፣ መደሰት አለው፣ ጭንቀት የሌለበት ህይወት ማለት ነው። ሻሎም ይሆናል በሉ እስቲ። ስኬት ይሆናል በሉ እስቲ። እግዚአብሔር ሻሎምን ይስጥህ፣ ሻሎምን ይስጥህ። በረከት ዝርዝር ውስጥ አምስተኛው ሻሎም ነው። ሻሎም አለበት። እግዚአብሔር ሆን ብሎ ነው ይሄንን በላቸው ነው ያለው። ለአሮንና ለልጆቹ ንገራቸው አለው። ሙሴን እኮ ነው አሮንን ጠርቶ በል ለአሮን እና ለልጆቹ ሰበሰባቸው ነው በሉ የእግዚአብሔር ሕዝብ ስትባርኩ እንደዚህ በሉት ብሎ ዝርዝሩን አስቀመጠ። እና እነዚህ ዝርዝሮች የእግዚአብሔር በረከቶች ናቸው። የሚገርመው ነገር ይኸውላችሁ ካለን ጊዜ አኳያ አለን። አዎ ጊዜ አለን። ስትባርኩ ሰውን የሚለቀቅ መንፈስ አለ።
እነዛ ሰዎች ጋር የሚገባ መንፈስ አለ። በረከት እንዴት ኃይለኛ እንደሆነ ላሳያችሁ ነው። አባት ልጆቹን ሲባርክ ቀላል እንዳይመስላችሁ። ወይም ደግሞ እናንተ ልጆቻችሁ ላይ ዘመዶቻችሁ ላይ ዝም ብላችሁ ስትባርኳቸው በረከትን መቋቋም የሚችል እርግማን የለም። እስቲ አይችልም በሉ። አይችልም። ለቆ ነው የሚሄደው። ከቤተሰቦቻችሁ ተጠራርጎ እንዳለ ነው የሚሄደው። ለምን? የበረከት መንፈስ ነው ምድር ላይ መጀመሪያ ቀድሞ የተነገረው። ራሱ እግዚአብሔር ነው አዳምንና ሔዋንን ባረካቸው የሚለው። ዋናው መንፈስ ደግሞ የጌታ መንፈስ ነው። እሱ ለምን በለምጽ የተመታ የዘቀጠ ህብረተሰብ ለምን አይሆንም? ስትባርኳቸው ይፈታሉ። እስቲ ይፈታሉ በሉ። በእናንተ ያለው በዓለም ካለው ይበልጣል የተባለው የእውነት ነው። አንድ ነገር መቼም ካለን ጊዜ refer ታደርጉታላችሁ። ዘፍጥረት 49 ላይ ያዕቆብ ሄዳችሁ ማየት ትችላላችሁ። ዘፍጥረት 49 ብላችሁ ጻፉ። መጽሐፍ ቅዱስን ጓደኛችሁ አድርጉ። እሺ። በረከት ሲባርክ 12ቱንም ልጆች ባረከና አንደኛውን ዳን የሚባለውን ልጁን ዳን የኔ ልጅ እንደ እባብ ነው አለ። ይሄ በረከት ነው እንዴ? ያዕቆብ እኮ ነው። ሄዳችሁ ይዩት። ዳን የኔ ልጅ፣ ሌሎቹን እኮ አንበሳ ነው፣ ንጉስ ነው፣ ይነግሳል፣ ኃይለኛ ነው እያለ ባርኮ ባርኮ ዳንን ምን አለው? የኔ ልጅ ዳን እንደ መንገድ ላይ እንዳለ እባብ ነው፣ ፈረሰኛውን ይነክሳል ብሎ ረግሞት ሄደ። በሱ ቤት እኮ ባርኮታል። ልጅ እባብ ነው ተብሎ ይባረካል እንዴ? ምን እንደሆነ ታውቃላችሁ? ዳን ሌሎቹ ሁሉ ሰፈራቸውን ወስደው እስራኤል ገብተው ኢያሪኮ ፈርሶ ሁሉ ቦታ ቦታ ሲይዙ ብቻውን የቀረው ዳን ነው፣ ሳይወርስ የቀረው። መጨረሻ ላይ የሆነች ጥግ ቦታ ዝም ብሎ ትንሽ ያዘና በወቅቱ የነበሩ ሰዎች ጣዖት አምላኪዎች ስለነበሩ ከነሱ ጋር ተቀላቀለ። በሚያሳዝን ሁኔታ ራእይ መጽሐፍ ላይ የ12ቱ የእስራኤል ነገዶች ስም ዝርዝር ሲጻፍ የዳን ነገድ የለም። የዳን ነገድ የለም። በምናሴ ተተክቷል። ምናሴ ደግሞ የዮሴፍ ልጅ ነው። በጣም ነው የሚያሳዝነው። ልጆቻችሁ ላይ ተበሳጭታችሁም ቢሆን እይ እንደው እቺ ልጅ እንደው እንዲህ ባረጋት እንዳትሉ፣ ወይም ዘመዶቻችሁ ላይ የእርግማን ቃል ይሰራል። ልክ እንደ በረከቱ ነው የሚሰራው። እንደውም ፈጥኖ የሚሰራው በረከቱ ነው። እርግማኑ ቃል የሆኑ ግሩፖች አሉ የሚፈልጉ ከእናንተ የፈለገ ብትበሳጩ ጸጥ በሉ። ቃላችሁን ተከትሎ የሚመጣ አለ። የዳን ነገድ እንደዛ አየር ላይ ተበትኖ የቀረው ይሄ ቃል ስላለ ነው። ሙሴ ሊባርከው ሞከረ ዳንን፣ ባርኮታል እኮ ግን ሊቀይር አልቻለም። ኢየሱስ ብቻ በሉ እስቲ እርግማንን ወደ በረከት ይቀይራል በሉ። ይሄ የምነግራችሁን ራእይ መጽሐፍ 7 ላይ ማየት ትችላላችሁ። የዳን ስም ዝርዝር የለም። ያዕቆብ ሲራገም በሱ ቤት ባርኮ ነው። 12ቱንም ባረኳቸው ነው ያለው። ግን ዳንን ለይቶ እባብ ነው አለ። የመንገድ ዳር እባብ ነው ብሎ በጣም የሚገርም ነው። አስቀምጦበት ሄደ። ከዛ ከብዙ ዓመት በኋላ እኮ ነው ያዕቆብ ከሞተ ከስንት ዓመት በኋላ ዳን በረከቱን ሳያገኝ ቀረ። እንግዲህ በረከት እንዴት ኃይለኛ እንደሆነ የምታውቁት ያዕቆብ የአባቱን በረከት እንዴት አድርጎ እንደተቀበለ ታስታውሳላችሁ አይደል? ልክ የአባቱን በረከት የኤሳውን የወንድሙን በረከት አታሎ ከወሰደ በኋላ ሰማይ ተከፈተለት። የሆነ ቦታ ድንጋይ ተንተርሶ ተኝቶ ሰማይ ተከፈተ ይላል። ልክ ወዲያው እኮ ሻንጣውን ይዞ እንዳይገለኝ ብሎ ሄዶ ድንጋይ ላይ ተከፍቷል፣ ሰማይ ተከፍቷል። በቃ እመልስሃለሁ፣ እኔ ከአንተ ጋር ነኝ፣ አይዞህ ምናምን። ለካ አባቱ ተሸክሞት የነበረው አርግዞት የነበረው በረከት አለ። ቀኝ እጃችሁን አንሱ። ዛሬ በሉ በጌታ በኢየሱስ ስም በሉ፣ በህይወቴ ላይ፣ በቤተሰቤ ላይ፣ በዘመዶቼ ላይ የተነገረ እርግማን በኢየሱስ ስም በበረከት ተተካ፣ በደሙ ታጠበ በሉ፣ በበረከት ተተካ። ከእንግዲህ በሉ እስቲ እኔ እንኳን ተሳስቼ የተናገርኩት የስጋት ቃል፣ የጭንቀት ቃል፣ የማጉረምረም ቃል በኢየሱስ ስም ተሻረ። በኢየሱስ ስም ተሻረ በሉ፣ ተሻረ በሉ፣ በበረከት ተተካ በሉ። በኢየሱስ ስም በበረከት ተተካ። ሻሎም ሆነ በሉ እስቲ፣ ጤና ሆነ በሉ እስቲ፣ ሰላም ሆነ በሉ እስቲ፣ በረከት ሆነ በሉ እስቲ። ለጌታ ክብር አምጡ። የእግዚአብሔር ቃል ተግባራዊ ስለሆነ የሐሳብ ትምህርት አይደለም። እዚሁ ተግባር አድርገነው ነው የምንሄደው። ቀንበርም ካለ እዚሁ ሰብረን ነው የምንሄደው። እስቲ ተሰብሯል በሉ። ሁሌም ቢሆን ቃላችሁና ሐሳባችሁ ላይ ጠንቃቃ መሆን አለባችሁ። ሳት ብላችሁ የአጅሬውን በር አትክፈቱለት። እስቲ አይከፈትም በሉ። በረከት ኃይለኛ ነገር ነው። እኛ ላይ ያለው በረከት የሰዎችን እርግማን መሻር ይችላል። እስቲ መሻር እችላለሁ በሉ። ለምን? ስልጣኑ ያለው በረከት ጋር እንጂ እርግማን ጋር አይደለም። አያችሁ፣ የማንም በረከት የማንንም እርግማን መሻር ይችላል። የሚገርመው ነገር ግን የሚጠሏችሁን ሰዎች እንዳትረግሙ ነው የተባለው መጽሐፍ አይልም?
ይላል።
የሚጠሏችሁ ምን በሏቸው?
መርቋል መርቋል።
መርቋቸው። ለምን? በረከትን ልታጭዱ ተጠርታችኋልና ይላል። እነሱን ስትባርኩ እናንተ ጋር ምን ይሆናል? እስቲ በረከት ይወርዳል በሉ።
በረከት ይወርዳል።
ለምን? ሁልጊዜ ይሄኛው ንግግር፣ ይሄ የምንናገረው ንግግር ማጨጃችንም ነው መዝሪያችንም ነው። ይሄ መንፈስ ዓለም መክፈቻችን ነው መዝጊያችንም ነው። የሚገርም ነው። ለዚህ ነው ሁሌ እየተማረን እንድታውጁ ማድረጋችሁ። በረከት መግቢያውም መውጫውም የት ነው? መጽሐፍ ቅዱስ ምን ይላል? ሞትና ሕይወት የት ላይ ነው ይላል?
በምላስ
በምላስ ነው ይላል። የሚፈልገው ፍሬዋን ይበላል አለ። የትኛውን ፍሬ? ሞት ነው ወይስ ሕይወት? እስቲ ሕይወትን እበላለሁ።
ህይወትን እበላለሁ።
ስለዚህ ለሰው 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 ሲሆን መጥፎ መጥፎውን አታውሩ፣ ሰውንም ራቁቱን አታስቀሩ። በንግግር no no ሸፍኑ፣ እንደውም አታጋልጡ ሰውን። እሱ እንዲህ አይደል እንዴ? No no አይፈቀድም። ከአንድ ግንድ ውስጥ ሁለት አይነት ውሃ ይወጣል። በረከትና እርግማን ይወጣል አይወጣም። ልክ እናንተ በረከቱን መባረክ ትታችሁ ወደ እርግማኑ ዞር ስትሉ አጅሬው ይሄን ይወስደዋል፣ ይጠቀምበታል። እስቲ እኔ በሉ እስቲ ልባረክ ተጠርቻለሁ፣ በረከት ላይ ላይ አለ በሉ።
በረከት ላይ ላይ
ኢየሱስ ጌታ ነው።
አሜን።
ይሄ ሐሳብ ሳይሆን እውነትና ሕያው የሆነ መንፈስ ነው። አሁን የምናወራው የሚጨበጥ የሚዳሰስ መንፈስ ነው። ከዚህ በኋላ እስቲ ቁሙ ቁሙ እስቲ። ከዚህ በኋላ በምትገቡበት ስፍራ ሁሉ ይሄ በረከት እየቀደመ እየቀደመ ልክ እንደ ያዕቆብ በሄደበት ስፍራ ሁሉ እየተከተለ ደጆቹን የሚከፍትለት። ይኸው እርባታ ሲጀምር የበግ እርባታ እኮ ነው የጀመረው። መልአኩ መጥቶ ነካ ያደርግለታል። ይኸው እንዲህ አድርግ እንዲህ አድርግ ይለዋል። ምንም ነገር ያርግ እየተከታተለ። እስቲ ከዛሬ ጀምሮ በሉ
ከዛሬ ጀምሮ
የሚከተለኝ በረከት እንጂ ጨለማ አይከተለኝም በሉ።
የሚከተለኝ በረከት እንጂ ጨለማ አይከተለኝም።
በኢየሱስ ስም አፍርሼዋለሁ በሉ።
በኢየሱስ ስም አፍርሼዋለሁ።
ድገሙ እስቲ።
በኢየሱስ ስም
ኢየሱስ ጌታ ነው። አንድ ደቂቃ እስቲ እንጸልያለን። ቀኝ እጃችሁን አንሱና ጸልዩ። ለቤተሰቦቻችሁ፣ ለህይወታችሁ፣ ለስራችሁ። ዛሬ በረከት ቤቴ ውስጥ ገብቷል። ዛሬ ቤቴ ውስጥ በረከት ገብቷል። ዛሬ በእግዚአብሔር መንፈስ በክርስቶስ ተባርኬያለሁ። በክርስቶስ ተባርኬያለሁ። እንድታውጁ እፈልጋለሁ። በክርስቶስ ተባርኬያለሁ። በክርስቶስ ተባርኬያለሁ። በክርስቶስ ተባርኬያለሁ። ቤቴ ላይ በረከት አለ። ቤቴ ላይ ረፍት አለ። ቤቴ ላይ ሻሎም አለ። ቤቴ ላይ ረፍት አለ፣ በረከት አለ እያላችሁ ጸልዩ እስቲ፣ ጸልዩ እስቲ፣ ጸልዩ፣ ጸልዩ፣ ጸልዩ። ኢየሱስ ጌታ ነው። ጸልዩ። ዝም አትበሉ፣ ዝም አትበሉ። እዚሁ እየሰራ ነው ነው የምንሄደው። ቤታችሁ ይሰራል። እዚሁ ቤታችሁ ይሰራል። እየሰራ ነው ነው የምንሄደው። ቤቴ የበረከት ቤት ነው። ቤቴ የረፍት ቤት ነው። ዘመዶቼ ከኔ የተነሳ ይባረካል። ረፍት ይሆናል፣ ሻሎም ይሆናል፣ ረፍት ይሆናል ትላላችሁ። ኢየሱስ ጌታ ነው። በሉ በሉ በሉ፣ ተናገሩ፣ ዝም አትበሉ። የእግዚአብሔር መንፈስ ባለበት ሰዓት active ሆናችሁ ከጸለያችሁ ውጤት ወዲያው ነው የሚመጣው። ወዲያው በፍጥነት ይመጣል ይላል። ጨለማ አይሆንም። ቤተሰቤ ላይ እረፍት ይሆናል፣ በረከት ይሆናል እያላችሁ ጸልዩ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም የትኛውም የእርግማን እጅ የተቆረጠ ይሁን፣ የጨለማ ስራ የፈረሰ ይሁን፣ በጌታ በኢየሱስ ስም የፈረሰ ይሁን። ከየትኛውም ሰው ላይ የተከተለ የጨለማ ስራ የፈረሰ ይሁን፣ የተገፈፈ ይሁን። In the name of Jesus። በጌታ በኢየሱስ ስም የተገፈፈ ይሁን። የትኛውም የጨለማ ስራ ጣልቃ የገባ የጨለማ ስራ የፈረሰ ይሁን። ገንዘባችሁ፣ ጤናችሁ ላይ የገባ ጨለማ በኢየሱስ ስም ይገፋ ይገባ። ጃራ ከባራ ከላባሳ ላላባዲ ጋራባሳ። እስቲ እያጨበጨባችሁ ጸልዩ፣ እያጨበጨባችሁ ጸልዩ፣ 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 እያጨበጨባችሁ በጌታ በኢየሱስ ስም ይገፈፍ። In the name of Jesus። አሰናካይ መንፈስ፣ አሰናካይ መንፈስ በኢየሱስ ስም የተመታ ይሁን፣ የተመታ ይሁን። ምቀኛ መንፈስ፣ ሰላቢ መንፈስ እንጀራችሁ ላይ፣ ህይወታችሁ ላይ የትኛውም ያስጨነቃችሁ መንፈስ የረገፈ ይሁን። በጌታ በኢየሱስ ስም የረገፈ ይሁን። እስከ ዛሬ ያስጨነቀ እንኳን ዛሬ ተለየ፣ ዛሬ ተለየ፣ ዛሬ ተለየ። በእኛ ስህተት እንኳን በእኛ ንግግር ክፍተት ያገኘ እንኳን መንፈስ ዛሬ በኢየሱስ ስም ተመታ፣ ተመታ። በእኛ እንኳን ስንፍና፣ በእኛ አለመጸለይ፣ በእኛ አለመዋጀት፣ በእኛ አለመናገር የእግዚአብሔርን ቃል በእኛ ስንፍና እንኳን የገባ በኢየሱስ ስም ዛሬ ተነቀለ፣ ተነቀለ። ሄላባሻ ካራባሳ። እስቲ እያጨበጨባችሁ ጸልዩ፣ እያጨበጨባችሁ ጸልዩ። እየፈረሰ ነው፣ እየፈረሰ ነው፣ እየፈረሰ ነው። ከህይወታችሁ ላይ፣ ከትዳራችሁ ላይ፣ ከስራችሁ ላይ በጌታ በኢየሱስ ስም የተሰበረ ይሁን፣ የተሰበረ ይሁን። In the name of Jesus። የፈረሰ ይሁን። ከሀሳባችሁ ላይ የተጠረገ ይሁን። የትኛውም የጨለማ ስራ የተገፈፈ ይሁን። ስትገቡ ዛሬ በበረከት ትገባላችሁ። ስትወጡ በበረከት ትወጣላችሁ። የምትገቡበት ቦታ ብርሃን ይሆናል፣ ብርሃን ይሆናል። በሉ እስቲ ድገሙት እስቲ። ስገባ ብርሃን ይሆናል። ስወጣ ብርሃን ይሆናል። የገባሁበት ቦታ ሁሉ ይባረካል፣ ይፈታል፣ ይፈወሳል። በእኔ ላይ ያለው የክርስቶስ መንፈስ የበረከት መንፈስ ነው። ለጌታ ክብር አምጡ። ኢየሱስ ጌታ ነው። አጨብጭቡ፣ አጨብጭቡ፣ አጨብጭቡ ለጌታ ክብር። ሃሌሉያ። ካራካላባዲና ሳላስ ኢየሱስ ጌታ ነው።
አሜን።
ቁጭ በሉ። ኢየሱስ ጌታ ነው። ተፈቷል፣ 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 ተፈቷል። ሃሌሉያ፣ ሃሌሉያ። ከዚህ በኋላ እንደዚህ አይነት የእግዚአብሔር ቃል ብርሃን ከገባ በኋላ በተገለጠው መገለጥ ነው የምትጸልዩት። ወደ ኋላ እንዳትሉ። ይሄ ዛሬ የገባው እውነት የተባረኩ ሰው ነኝ ለካ፣ በእኔ ዘንድ ለካ ጨለማ አይሰራም አይችልም ወደሚለው ከመጣችሁ በኋላ አታፈግፍጉ፣ ወደኋላ ወደኋላ አትበሉ፣ ወደፊት። የጌታ ሐሳብ ይሄ በረከት የሚለቀቀው፣ የሚፈታው፣ የሚሰራው፣ active የሚሆነው ስትናገሩት ነው፣ ስታውጁት ነው። ኢየሱስ ጌታ ነው። ይኸው የባረከኝ በሉ እስቲ፣ ይባረክ በሉ። ድገሙት እስቲ፣ ድገሙት፣ ድገሙት እስቲ። ልክ እንደዚህ ነው ያለው ጳውሎስም፣ በሰማያዊ ስፍራ ይሄን የባረከን አምላክ ይባረክ ነው ያለው። ልክ እንዲህ ነው ያለው መግቢያው ላይ ስናነበው። ኢየሱስ ጌታ ነው። ከዚህ በኋላ እንደዚህ ሆኗል። እንቀጥላለን። በደንብ deep እየገባን እንመጣለን። የእግዚአብሔር እውነት እናያለን። አሁን ዛሬ ምልክት አረጋለሁ። ሰዓቷ ደርሳለች። ምልክት አረጋለሁ ለእያንዳንዳችሁ። ሌላ ጊዜ ስትመጡ ኤፌሶንን መጽሐፍ ምዕራፍ 1ን አንብባችሁ ኑ። ይኸውላችሁ ማንበብ፣ የእግዚአብሔርን ቃል ማንበብ።